በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቱ። የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት በክብር በደስታ በፍቅር በድል እኖራለሁ ያው በቀን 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 ደሞ
ሚጥሚጣ እነግርሻለሁ፣ ሊቀ ሴጣኖች እነግርሻለሁ።
መከራውን ያን ሁሉ ሰቀቀን።
አዋጅ የአዋጁ ግድ የለም።
አድዋ ዛሬ ናት አድዋ ትላንት መቼ የተነሱና የወዳደቁት ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች።
ድሮ እኮ ነው የጸደቀው። በለው ቁረጠው ግደለው ብላችሁ
የጥቁር ደም አምባ አድዋ አፍሪካ እምዬ ኢትዮጵያ ተናገሪ ተናገሪ የድል ታሪክሽን አውሪ። ተናገሪ።
አዋጁ አልጸደቀም፣ አዋጁ ጸድቋል ምናምን የሚባል ነገር የለም። ሂሳቡን እናሰላላችኋለን። ምን ችግር አለው? ሂሳቡን አስልቼ አሳያችኋለሁ። የኢትዮጵያ ሕዝብ እንዲያውቀው እናደርገዋለን። አዋጅ የሚባል ነገር የለም።
ሰው ሞቷል ሰው ሊያድን ሰውን ሲያከብር እና ከአጥንት ስንት ወገን ወደቀ በነፃነት
የአድዋ ባንዳዎች
ትናገር
ዛሬ ይኸውልህ፣ ዛሬ ሁልሽንም ቆሌሽን እገፋለሁ።
ትናገር ትመስክር
26 ዓመት ሙሉ አድዋ በዓልን ያላከበርሽው፣ የአድዋ ድል በዓል ያላከበርከው እነግርሃለሁ።
ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ
ዛሬ ይኸውልህ እያንዳንድህን ይኸውልህ እያንዳንድህን ከአድዋ ውስጥ የወጣን ቁልት አድርጌ ስምህን ይኸውልህ ቁጭ ብድግ አድርጌ ልብስህን እያወለቅኩ እነግርሃለሁ።
አለው ቀን በቀን በቀን
እነግርሃለሁ። ገባ? ሚኒስቴር የሆናችሁ
ደሞ
እንዳለ እንትን ላይ ይኸውልህ እንትን የወንጀል መምረቻ ወንጀል መከላከል ማለት ነው። ወንጀል መምረቻ ያለው የሆናችሁ፣ ደህንነት የሆናችሁ፣ እንደገና የሚሊሻ ያው ጀነራል ትባላላችሁ።
አድዋ ዛሬ ናት አድዋ መቼ ተነሱና የወዳደቁት
ሚሊሻዎቹ እነግራችኋለሁ። ቁጭ ብድግ አድርጌ ስማችሁን እየጠራሁ
ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች።
እናንተ ባንዳዎች
የጥቁር ደም አምባ አድዋ አፍሪካ እምዬ ኢትዮጵያ ተናገሪ ተናገሪ የድል ታሪክሽን አውሪ። ተናገሪ።
የተጠበቀ ነው። ምን አዲስ ነገር አለ እንዴ? አስመላሽ ወልደስላሴና አባዱላ ዛሬ እኮ እየተሳለቅ እንሳለቅባችኋለን።
What do you do for living? አባቶችሽን እየቆላው ነው ስራዬ፣ አባቶችሽን መቁላት ነው። ገባሽ?
የሰው ልጅ ክቡር
አድዋዎቹን መቁላት፣ የአድዋ ባንዳዎችን መቁላት። ዛሬ እነግርሻለሁ። ባንዳ የባንዳ ልጅ መጀመሪያ ስለ አዋጁ ነግሬ ከዛ በኋላ ባንዳ የባንዳ ልጅ እንቁላል ሻጭ እነግርሃለሁ።
ክቡር ሰው ሞቷል
ከዛ ውስጥ እዛው ላይ ታሪክ ሰራን እኛ ኢትዮጵያኖች፣ እዛው ላይ ነጮች ጣሊያኖችን ገረሰስናቸው። ከዛ ውስጥ በቅለው ከእንደገና ይኸው በባንድነት አገራችንን እየሸጡ ነው ያሉት የባንዳ ልጆች፣ ሴጣን የሴጣን ልጅ።
በክብር ሰው ሊኖር ሰው ሞቱ።
ለነገሩ የባለጌ ልጅ ባለጌ ነው ይባላል። የሴተኛ አዳሪ ልጅ ሴተኛ አዳሪ ነው ይባላል።
የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት።
እንደዛ አይነት ነው ከአድዋ ውስጥ የወጣው። ንገረን ካልክማ የሚባለውን እነግርሃለሁ።
ስንት ወገን ወደቀ በነፃነት ምድር።
ዛሬ የሞት ፍርድ የፈረዳችሁ እነግራችኋለሁ።
ትናገር አድዋ ትናገር ትመስክር፣ ትናገር አድዋ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት በክብር በደስታ በፍቅር በድል እኖራለሁ ያው በቀን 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 ደሞ መከራ ሆነ ያን ሁሉ ሰቀቀን። አድዋ ዛሬ ናት፣ አድዋ ትላንት፣ መቼ ተነሱና የወዳደቁት ምስጋና ለነሱ የአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች።
ራቧጋል ትግሯ ገመዳፍት ያለሽ እንዴ? እንደው ገመዳፍ ማን ነው? እስቲ እንደው እስቲ እንፋረድ ከተባለ
የጥቁር ደም አምባ አድዋ አፍሪካ እምዬ ኢትዮጵያ።
እስቲ ንገሪኝ። ከአድዋ ውስጥ የተወለዱ ናቸው
ተናገሪ
ወይስ ኢትዮጵያኖች መካከል ጉራግኛ የሚናገር መካከል፣ አማርኛ የሚናገር መካከል፣ ሶማሊኛ የሚናገር መካከል እኮ ነው የተወለድነው።
ታሪክሽን አውሪ፣
ከሁሉም ህብረተሰቦች ጋር ከኢትዮጵያኖች ጋር እኮ ነው የተወለድነው። እናንተ ባንዳዎች
ተናገሪ።
ግድ የለም ጠብቂኝ፣ እነግርሻለሁ። ዛሬ እንዳለ ዝርዝራችሁን አውጥቼ ነው የመጣሁት። ከኛ ጋር ልታከብሩ አትችሉም። ከኛ ጋር ልታከብሩ አትችሉም። በተአምር ልታከብሩ አትችሉም ከኛ ጋር።
የሰው ልጅ ክቡር ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰው
የምን መናደር ነው? እንደውም ትግሉ በተቀጣጠለ መንገድ ዛሬ እኮ ያሳየው ነው። አምቦ ላይ አሳይቶታል እኮ። አምቦ ላይ ኔትወርክ ዘጋ እንጂ አምቦ ላይ ጀምሮታል። ወሊሶ ላይ ጀምሮታል። ነጆ ላይ ጀምሮታል።
በክብር ይሄዳል ሰው
የምን መናደር ነው? ሶስት ከተማ ላይ ተቀጣጥሏል። የመጨረሻ ተቀጣጥሏል።
ሰው
አሁን በዚህ ሰዓት ተቀጣጥሏል። ኔትወርኩን እልም እልም አድርጎታል።
የተሰጠኝ ሕይወት ዛሬ በነፃ
ጉድሽ ተስፋሽን ቁረጪ። እንደውም ይኸውልሽ ተነስቶልሃል።
ሰው ተከፍሎበታል ከደምና
አምቦ ላይ ተነስቶልሃል። ወሊሶ ላይ ተነስቶልሃል። ነጆ ላይ ተነስቶልሃል። ዛሬውን ህዝባዊ አመፅ አዲስ አበባ ላይም ተነስቶልሃል። ይሄንን ነው የምንነግርህ። የምንድነው ተስፋ ምንድነው እንደዚህ ያን ነገር የምን እንዴት እንዴ? እንደውም የባሰ ይኸውልህ ገመዷን አሳጠረችው ነው ይባለው ወገኖች፣ ገመዷን አሳጠረችው፣ ይኸው አሳጠረችው ነው የምንለው። ስለዚህ ማለት ነው እንዲህ አንድ ነገር የለም። በል ወገን ወገብን ታጠቅ፣ በል ቀበቶውን በደንብ ሰር ነው የሚባለው። በይ ቀበቅ መቀነትሽን ሰሪ ነው የሚባለው። ገባ? ይኸው ትግሉ ጀምሮልሃል። ይኸው አምቦ ላይ ዛሬ ይኸው አምቦ ላይ ማለት ነው ልክ አዋጁን ኮረጆን ሲሰርቁት ምን ሲሉት ቀጥታ እያቀጣጠሉት ነው ያሉት። ወሊሶ ላይም እንደዛው ኔትወርኩን አፍኖታል። ወዲያውኑ እንደተጀመረ ኔትወርኩን አፍኖታል። ነጆ ላይ እንደውም ማለት ነው የራሱ ማለት ነው የመጨረሻ ቀውጢ ሆኗል። ስለዚህ ማለት ነው እንዲህ አንድ ነገር የለም እንዴ የለም፣ አይሰራም። አዲስ አበባ ከተማ ላይ ከአዋጁ በኋላ ይኸው ቪዲዮ አሳያለሁ፣ ቪዲዮ አሳያለሁ። የአዲስ አበባውን ከተማ ከፈለክ ማለት ነው። የአዲስ አበባ ከተማ ደግሞ ለየት ያለ ቪዲዮውን አሳያለሁ። እንደውም እዚህ ጋር ተስፋ የሚቆረጥ ነገር የለም። ምንድነው ተስፋ የምቆርጠው?
እንዴ ትግል እንዲህ ያን ነገር የለም። ትግል ማለት ጠበቅ፣ ትግል ማለት ሳንጦርህን እያያዝክ ነው መነሳት ያለብህ ባለህበት አቅም ሁሉ። ነፃነት እስክናገኝ ድረስ መቼም ቢሆን ወደኋላ መመለስ የሚባል ነገር የለም። ለዚህ ማለት ነው። ለዚህ ቶሎ ብዬ እንትን አንድ ትንሽ ቪዲዮ ላሳያችሁ። ለዚህ ማስረጃ እንደው ቶሎ አንድ ትንሽ ማስረጃ ላሳያችሁ። ገባ? ይኸውልህ ምን አዲስ አበባ ላይ ነው። የደፈረሽው ደም፣ የደፈረሽው ደም የለም፣ መመለስ የለም። አዲስ አበባ ገብቶልሃል። አዲስ አበባ ገብቶልሃል። ይኸው ነው። ይሄን ቪዲዮ ሂድና ግባና ዛሬ በአድዋ ድል በዓል መከበር ላይ ያውም ማለት ነው ምኒልክ አደባባይ ላይ ነው ዛሬ ቁጭ ብድጋ በለው ማለት ነው። እየነገረ ማለት ምኒልክ አደባባይ ላይ ይኸውልህ ቦታውን ሂድና ልብ ብለህ ስማ። ይለያል ዘንድሮ፣ ይለያል ዘንድሮ የወያኔ ኑሮ። ይኸውልህ ልብ ብለህ የዛሬ ነው። ምኒልክ ይኸውልህ ምኒልክ አደባባይ ላይ ነው። ገባ? እስከዚህ ድረስ ማለት መቼም ወደ ኋላ መመለስ የለም፣ የለም። እንደውም ገመድሽን ይኸውልህ የረዘመውን ገመድ ይኸው አሳጠርኮ ማለት ነው። የምን ወደ ኋላ መመለስ ነው? የምን ወደ ኋላ መመለስ ነው? ደም ተከፍሎበታል እኮ። ከዚህ በኋላ 26 ዓመት ሙሉ ደም የተከፈለበትን ወደ ኋላ መመለስ የለም። ከእስከ ነፃነት ድረስ ሁሉም መስዋዕት እንከፍላለን። ስለዚህ አሁን እስቲ ወደ አዋጃቸው እስቲ መለጋገጧ እንሂድ እስቲ። እንግዲህ ዛሬ እስቲ ወደ አዋጁ እንመለስ። ገባ? ወደ አዋጁ ስንመለስ 547 መቀመጫዎች አሉት የቡርቃቃው ቀሚስ ፓርላማው ማለት ነው። በዚህ መሰረት ማለት ነው ትላንትና ጀምሮ የትላንትና ወላድ መነሻ የምናደርገው ትላንትና የኢህአዴግ ቦርቃቃው ቀሚስ የኢህአዴግ ሊቀመንበር ለመምረጥ ብሎ ተቀምጦ ነበር። በዛ ምክንያትስ በኦህዴድ ግትርነት፣ በኦህዴድ አልበገር ባይነት ሊቀመንበርነት ሳይመረጥ ቀረ። በሊቀመንበሩ ላይ ሶስት ሰዎች ናቸው የታጩት። አንደኛው ዶክተር አብይ፣ ሁለተኛው ሽፈራው ሽጉጤ፣ ሶስተኛው ደብዛዛ መኮንን። ገባችሁ አይደል? በዚህ መሰረት የኦህዴድ ግትርነት ታይቶ ምን ተብሎ ስብሰባው ከእንደገና ምን ተደረገ? ከጨፌ ኦሮሚያ፣ ከኦህዴድ ጨፌ ኦሮሚያ የካቲት 30 በኋላ ከ2 ቀን በኋላ ማለት ነው። 2 ቀን የጨፌ ኦሮሚያ 2 ቀን ከተሰበሰበ ከሁለተኛ ቀን በኋላ ከእንደገና የኢህአዴግ በርቀቃው ኢህአዴግ ይቀመጥና የኢህአዴግ ሊቀመንበር ይመርጣል። ያ ኢህአዴግ ሊቀመንበር የሚመረጠው ጠቅላይ ሚኒስትር ይሆናል ማለት ነው። ያው ዶክተር አብይ ነው። እሱ ምንም ችግር የለውም። እሱ እኔ አስረግጬ እነግርሃለሁ። አሁንም ሁሌ አስረግጬ እነግርሃለሁ። አስረግጬ ልክ ካልጋ ላይ እንደወረደ መሬት ላይ እንደተቀመጠ እንደዛው እነግርሃለሁ። ዶክተር አብይ ነው፣ ዶክተር አብይ ነው። እዚህ ጋር ምንም ጥያቄ የለውም። ስለዚህ በዛ መሰረት ግትርነት መሰረት አዋጁን ለማጽደቅ እንትን ለማለት እምቢ ብሎ ነው። በዛ ተነሳ ያው እንግዲህ እንቆቅልሽ ተሰራ ማለት ነው። ያው ኮሮጆ መስረቅ የነሱ ግላቸው ነው። የኮሮጆ መስረቅ ያው የታወቀ የግሉ ነው፣ የምታውቁት ነገር ነው። አሰራረቁ ደግሞ በጣም የሚያስቅ በቃ የሆነ እጅ ከፍንጅ የሚያዝ ነገር እጅ ከፍንጅ እንግዲህ 547 ወንበር አለው። አሁን ወደ መቀነስና መሄድ እንሄዳለን። ከ546 ላይ 106 የኦህዴዶች ማለት ነው። 106 ኦህዴድ ፓርላማ ተወካይ አልቀረቡም። እዚህ ጋር ሌላ parliament ም አለበት ምናምን። የት አለ የሌላ parliament? ማን የትኛው ደፋር ነው ሊቀ ሰይጣን ወያኔ ብር እየከፈለው ደሞዝ እየከፈለው parliament ላይ የሚቀርበው? እስቲ ንገረኛ። ምን ነግረኛል?
ደፋር አለ? ከባደን ነው ደፋሩ? ከእንትን ከማን ነው የሚመጣው? ከእንትን ከደቡቡ ነው። አትድፈር፣ ዝም ብለህ ኦህዴድ ብቻ ነው የሚደፍረው ይሄን ነገር፣ ማንም ነገር የለም። 106 ኦህዴዶች ሙሉ በሙሉ ፓርላማ ላይ አልገቡም። በቃ አንገባም ነው ያሉት። አንድ በል ያዝልኝ እዚህ ጋር፣ ምክንያቱም እዚህ ጋር መረገጥ ያለበት ነገር ነው። ብአዴን ደፍሮ ይቀራል ብለህ እንዳታስብ፣ ደኢህዴን ደፍሮ ይቀራል ብለህ እንዳታስብ። እዚህ ጋር መረገጥ ያለበት ነገር ነው። 106 የኦህዴድ የፓርላማ ተወካዮች ሙሉ በሙሉ አልሄዱም። እሺ ስንት ሆኑ? 441 ሆኑ ማለት ነው። ከ441 ውስጥ አሁንም 88ቱ ማለት ነው፣ 88ቱ ተቃወሙ። ስንት ቀረ? ከ441 ላይ ሲቀነስ 88 ሲቀነስ 353 ቀረ። ከ353 ላይ ሲቀነስ ሰባት ሰው ድምፅ ታቅቦ አድርጓል። ባል እራሱ በአንደበቱ የተናገረው ነው የምነግራችሁ። አባዱላ የተናገረው በአንደበቱ ነው የምነግራችሁ። አደቦ ሰባት ሰው ድምፅ ታቅቦ አደረገ አለ። ስንት ቀረ? 446፣ 446 ቀረ። እንግዲህ ሁለት ሶስተኛ ድምፅ ነው፣ በድምፅ ካለፈ ነው እንግዲህ አዋጁ መጽደቅ ያለበት ይላል። በዚህ መሰረት እንግዲህ እነሱ ባሉት ሁለት ሶስተኛ ድምፅ ከጸደቀ ነው ማለፍ ያለበት ካለ በራሳቸው ድምፅ ከሆነ 360 ነው ማለፍ ያለበት። በዚህ መሰረት ምንድን ነው የሆነው? እንግዲህ 346 ነው። ታዲያ 14 ሰው የት ሄደ? 14 ሰው ሳይኖር እንዴት ነው በአዋጁ የሚጸድቀው? 14 ሰው የሌለበት እንዴት አዋጁ ይጸድቃል? Simple ይሄ እኮ ነው በቃ። እዚህ ጋር እንትን ይኸው እዚህ ጋር ወተት አለ። ወተትን እዚህ ጋር ጥቁር ነው ልትለው አትችልም። ወተትን እዚህ ጋር ይኸውልህ እንትን ይኸውልህ እንትን ትንሽ ሻይ ቡና አስቀምጠበት ማኪያቶ ነው ልትለኝ አትችልም። ወተት ከሆነ ወተት ነው፣ ነጭ ነጭ ነው። ወተት ላይ ትንሽ ይኸውልህ ትንሽ ጠብታ ሻይ ካስገባበት ወተት ላይ ነጭ አይሆንም። በቃ እዚህ ጋር simple ነው። ስለዚህ አዋጁ አልጸደቀም ማለት አዋጁ አልጸደቀም ማለት በራሳቸው አንደበት በራሳቸው አካሄድ ይዘን በራሳቸው መስፈርት ይዘን ሁለት ሶስተኛ ከተባለ 360 ነው። እዚህ ጋር መረገጥ ያለበት ነገር ያውም 106 አልሄደም። 441 ግብ ብቻ ናቸው የቀረቡት። ከ441 ላይ 800 ተቃወመ፣ ሰባቱ ደግሞ ድምፅ ታቅቦ አደረገ። ስንት ቀሩ? እንግዲህ 346። 346 ከሆነ በምን አይነት ሂሳብ ነው አዋጁ የሚጸድቀው? ይሄው ነው፣ ሌላ ነገር የለውም። ገባችሁ አይደል? ስለዚህ እንግዲህ አስመላሽ ወልደስላሴና አባዱላ በጣም አዋጁ ጸድቋል ብላችሁ አስቀድሞ አጨብጭቡ ብሎ እንግዲህ በጭብጨባ ልክ አሁን ለምሳሌ ሰሜን ኮሪያ ማለት እኮ ነው። ሰሜን ኮሪያ ሁሉ ነገር ማጨብጨብ ማጨብጨብ፣ እጅ ወደ ላይ ማንሳት፣ እጅ ወደ ታች፣ ይሄው ነው እኮ በቃ የነሱ። ሰሜን ኮሪያ ጋር ልዩነቱ ምንድን ነው? ምንድን ነው ሰሜን ኮሪያ ጋር ልዩነት? ይሄ ፓርላመንት ሰሜን ኮሪያ ጋር ልዩነቱ ምንድን ነው? ምንም ልዩነት ያለውን ነገር አላየንም። በማጨብጨብ ነው እንግዲህ ዛሬ አጨብጭቡ ብሎ በማጨብጨብ እወስን እንደዚህ ነው የተባለው። ይሄ ነው እንግዲህ ዛሬ በኢትዮጵያ ሕዝብ ላይ አዋጅ አወጀው ማለት ነው። በጣም የሚገርም ነገር እንግዲህ ሁለት ሶስተኛ ደግሞ ከተባለ 300፣ እንደውም 365 ነው መምጣት ያለበት። እንደው 360 እንሂድላቸው። ይሄ ነው እውነቱ። ገባችሁ አይደል? ይሄ ነው መሆን ያለበት። ገባ ወይ? 364 ነው ወይ 365 ነው መሆን ያለበት ሁለት ሶስተኛ ይሁን ከተባለ። ከዛ ውጪ በምን አይነት ሂሳብ ነው 346 አዋጁ ጸደቀ ብለህ አባዱላ በል በል የተባለውን የሚነግረን? ሲጀመርም እኮ እነሱ እኮ አዋጁ መጽደቁን እኮ ማንኛውንም እርምጃ መውሰድ አለበት ብሎ የነገረን እኮ ነው። ዛሬ አዋጁ ጸድቋል ብሎ ከመናገር በፊት መውሰድ አለበት ብሎ የነገረን እኮ ነው። ለቀምት ላይ እንደዛ አድርጎ እኮ ነው አንጀት ሲያበርስ የነበረው። እንዴ መቼ አስቀድሞ እኮ ነግሮናል መጽደቁን። እንዴ ወይስ እና ላስታውሳችሁ፣ እንደው ለማስታወስም ከተፈለገ እኮ ቀላል ነገር እኮ ነው። ምንም ችግር የለውም እኮ ይሄን ነገር ማስታወስም ከተፈለገ እኮ simple እኮ ነው። አለ እኮ ቪዲዮ ማንሳት ብቻ እኮ ነው። አስቀድሞ መታወጁን መስማት ከፈለጋችሁ እዚህ ጋር እኮ አለ እኮ አዋጁ አለ። እንደው እናንሳ ከተባለ ማለት ነው። አዋጁ አስቀድሞ ሞንት ማለቱን እዚህ ጋር እኮ ኢቢሲ ለመግባት ብቻ እኮ ነው። ኢቢሲ ላይ እንገባና ኢቢሲ አላነሳውም መቼም እንግዲህ ካላነሳው መቼም ማለት ነው።
አነሳውም እና ቆይ አዋጁን አስቀድማችሁ ማወጃችሁን ይኸውላችሁ፣ አስቀድማችሁ አዋጁ መታወጁን አዋጁ ተግባራዊ መሆኑን እራሳችሁ የተናገራችሁት ነገር አለ። ስለዚህ ማለት ነው እኛና ምን ትሸውዱናላችሁ? እኛ ምን አገባን? እኛ ወደድክም ጠላህም እኛ በደማችን ይኸውልህ እናስከብራለን። ይሄ አይቀርልህም። በደማችን በአጥንታችን ነፃነታችን ማግኘታችን አይቀርም። ይሄንን አስረግጠን እነግርሃለን። ስለዚህ ማለት ነው አሁንም ወይ ይኸውልህ አዋጁን ከመጽደቁ በፊት እኔ ራሴ ያሳያለሁ። እዚህ ጋር የምናሳያለን። ቆይ አዋጁን እናሳያለን። አዋጁን እናሳየና ከዛ በኋላ ምን እንደሆነ እነግርሃለሁ። ራሱ ቀድማችሁ እንዳወጃችሁ ቀድማችሁ ያወጃችሁት መሆኑን ቀድመን እናሳያችኋለን። እንደው ቪዲዮ ላውጣላችሁ ብዬ ነው። ቪዲዮ ላውጣላችሁ ብዬ ነው። አንዴ ይቅርታ፣ ቪዲዮን እንደው አስቀድሞ ማወጃቸውን ለማውጣት ብዬ ነው። ይቅርታ፣ ትንሽ ጠብቁኝ፣ ትንሽ ደቂቃ ጠብቁኝ። እያወጣሁት ነው። እኔ እንደዚህ አይነት ቪዲዮ እኮ save አላደርግም። እንደው ምን ያደርግልኛልስ ብዬ ነው እኔ እንደዚህ ሴጣኖችን save ስማደርገው። ይኸው ለዚህ ጋር ስማ፣
አዋጅ ኮማንድ ፖስት ሴክሬታሪያት ጽሕፈት ቤት
ቆይ
እና አልፎ ተርፎም ራሳቸውን ለአደጋ እያጋለጡ ሁኔታውን በቁጥጥር ስር ለመዋል ትዕግስት በተሞላበት ሁኔታ አስፈላጊውን ጥረት በማድረግ ላይ ናቸው። ይሁን እንጂ እነዚህ ኃይሎች ከዚህ የጥፋት ድርጊታቸው በአፋጣኝ የማይቆጠቡ ከሆነ በአስቸኳይ ጊዜ አዋጁና በመመሪያው መሰረት በእነዚህ አካላት ላይ አስፈላጊውንና የተባለውን እርምጃ ሁሉ እንዲወስዱ ለጸጥታ ኃይሎቻችን ትዕዛዝ ተሰጥቷል። ከዚህም ሌላ በኦሮሚያ ክልል የሕዝብ ተወካዮች አባላት የመኖሪያ ቤትና አድራሻ
ትዕዛዝ ሰጥቷል። ይኸውልህ ልብ ብለህ ስማ። እዚህ ጋር አንተ ውሻ
ከሆነ በአስቸኳይ ጊዜ አዋጁና በመመሪያው መሰረት በእነዚህ አካላት ላይ አስፈላጊውንና የተባለውን እርምጃ ሁሉ እንዲወስዱ ለጸጥታ ኃይሎቻችን ትዕዛዝ ተሰጥቷል።
በቃ ምን አባክ ነው ታዲያ የምፈልገው?
ከዚህም ሌላ በኦሮሚያ
ቀድመህ ያወጅከውን ነገር ዛሬ ኮረጆ ብትሰርቅ ምን ብትል እኔ ምን እሰማሃለሁ? ቀድመህ እኮ ነው ያወጅከው። ሊቀ ሴጣኑ አንተ ዘርነገድ ይኸውልህ እዚህ ጋር እና ይኸውልህ ጅዋኖች ቆይ አድዋ ላይ እነግርሻለሁ፣ ማንነትሽን አድዋ ላይ እነግርሻለሁ። እንደፈለግሽ ጋላ በላይ ምን ብትይ እኔ አብጠረጥራለሁ። ገና ይኸውልህ ከማን እንደመወለድክ ልህትህን እያገባ የወለድክ መሆንህን እነግርሃለሁ። በኋላ ዘረጥጣለሁ። በኋላ ላይ የአድዋ ማለት ከአድዋ ማለት ባንዳ በአንድነታቸው እዘረጥጣለሁ። በኋላ ላይ እነግርሃለሁ። እንትን እንትናቸውን ጉዳቸውን ግድ የለም እስካሁን አሁን ዝም ብለህ ጋላ ጋላ በል። ስለዚህ አሁን ቀድመን ያወጅከው ቀድመን ያወጅከው። ለማንኛውም እኔ ስትነካካኝ የሀገር ጉድ ነው ማውጣብህ። እናንተ ውሾች፣ እናንተ ማለት እኮ ሴተኛ አዳሪ ናችሁ። እናውቃችኋለን እኮ እናውቃችኋለን። እናንተ የአድዋ ባንዶች እነግርሻለሁ። ቆይ ግድ የለም እና ቶሎ ሳነካካው ማለት ምን ጉዴን አውጣልኝ ማለት ነው። ቤት ውስጥ ግባና እህትህን እንዴት ስታደርግ እንደነበርኩ ጉዱን አውጣ ማለት ነው። ስለዚህ እነግርሃለሁ። ቆይ ግድ የለም እሱም በኋላ ጠብቀኝ። ሁለተኛ ዙር ላይ አጠጣሃለሁ። እስከዛ ድረስ አግትሃለሁ፣ ጠብቀኝ። ስለዚህ አዋጁን አስቀድማችሁ ነው ያወጃችሁት። አዋጁን አስቀድመን ያወጅከው ገባ። አሁንም ቢሆን ልንገርህ፣ ይኸውልህ እኛ የምንሸወድ ልጆች አይደለንም። አዋጅ ቀድሞ ነው የታወጀው። ልብ ብለህ ስማ፣
እያጋለጡ ሁኔታውን በቁጥጥር ስር ለመዋል ትዕግስት በተሞላበት ሁኔታ አስፈላጊውን ጥረት በማድረግ ላይ ናቸው።
ገባ።
ይሁን እንጂ እነዚህ ኃይሎች ከዚህ የጥፋት ድርጊታቸው በአፋጣኝ የማይቆጠቡ ከሆነ በአስቸኳይ ጊዜ አዋጁና በመመሪያው መሰረት በእነዚህ አካላት ላይ አስፈላጊውንና የተባለውን እርምጃ ሁሉ እንዲወስዱ ለጸጥታ ኃይሎቻችን ትዕዛዝ ተሰጥቷል።
አስፈላጊ በቃ አዋጁን አስቀድመን ያወጅከው ማለት። ስለዚህ ዛሬ ይኸውልህ ዛሬ 547 ነበር። ከ547 ውስጥ 106 ኦህዴድ የተወካዮች ምክር ቤት ሙሉ በሙሉ አንቀበልም ብሎ ቤት ድረስ ቀርቷል። የገቡት ደግሞ 88ቱ ተቃውሞ አደረጉ። ገባ ምን ሆነ? ከ441 ላይ ይኸውልህ 106ን ስቀንስ ከ547 441 ሆነ። ከ441 ላይ ስቀንስ 88 353 ሆነ። ከ353 ላይ ስቀንስ 7 ድምፅ ተቃቅቦ 446 ሆነ። በእናንተ ሂሳብ መሰረት ራሱ 2/3 የተባለው 2/3ኛው ምን ሆነ ማለት ነው? 365 ወይ 364 መምጣት ያለበት አላሟላም ማለት ነው። በዚህ መሰረት እናንተ እንግዲህ ይኸውልህ ያን ያላሟላ ሰው የት ነው በምን አይነት ሂሳብ ነው ዛሬ እናንተ ማለት ነው አዋጁን አጽድቀናል ብላችሁ የምትነግሩ? ይሄን ትነግሩናላችሁ? የለም። በዚህ ላይም እኮ ይኸውልህ ሌላው የብአዴን የሁሉም እኮ እንትን እኮ አለ እኮ በነገራችን ላይ የተቃውሞ እንትን የተቃውሞ አለ እኮ፣ እሱም ድምፁ ተሰርቆ እኮ ነው። እነሱም ድምጻቸው ተሰርቆ እኮ ነው። እንግዲህ ድምጻቸው ተሰርቆ በአባዱላና በአስመላሽ ወልደስላሴ ከኮሮጆ ውስጥ ተሰርቆ እንዴ ምንድነው ይሄ እኮ ማለት እኮ በ99.6 ያሸነፈ ያልክ ዘው ጀግና ነህ እኮ። ኮሮጆ ሰርቀ 99.9 99.96 እንግዲህ አራት የሆነ አራት እንትን ነው ይቀነች ልበል እንደዛ ያልከነህ እኮ። እና ታዲያ አንተ ካንተ ምን እንጠብቃለን? አንተ ሊቀ ሰይጣን ካንተ ምንም የምንጠብቀው ነገር አለ? ምንም እና ከእናንተ እናንተ ምንም የምንጠብቀው ነገር የለም። ምንስ የምንጠብቀው ነገር ይኖራል በነገራችን ላይ? ስለዚህ ቁጭ ቁጭ እናደርግላችኋለን። አሁን ምንድነው የምናደርግላችሁ መሰላችሁ? አሁን ልብ ብላችሁ ስሙኝ። ምን አይነት ጭንቅላት እንደማመጣባችሁ፣ ምን አይነት ናላችሁ እንዴት እንደማዞር ልብ ብላችሁ ስሙ። እና ይሄንን ናላችሁ ሳዞራችሁ ልብ ብላችሁ ስሙ። እንግዲህ ይሄ አስቸኳይ አዋጅ እንግዲህ የሊቀ ሰይጣን ወያኔ የትግራይ ሚሊሻ ማለት ነው። የትግራይ ሚሊሻ ስልጣኑን ለማስጠበቅ አምባገነንነቱን ያጸደቀበት ያው የተለመደ መንግስታዊ ሽብርተኝነት ወይ ደግሞ መንግስታዊ ሽብር ወይም የመንግስታዊ ሽብርተኝነት የፖለቲካ ጨዋታ መሆኑን ሁላችንም እናውቃለን። የህዝብ ጥያቄዎች ደግሞ ለመቀልበስ ማለት ነው። ይሄንን የሚያደርገው የህዝብ ጥያቄ ለመቀልበስ የታወጀው አዋጅ በህዝቡ የነጻነት ትግል ላይ ምንም አይነት ለውጥ አያመጣም። አስረግጠን እነግራችኋለን። ምንም አይነት ለውጥ አያመጣም። እንደውም የበለጠ እንደ ቢስማር ጠንክረን እንደውም አፋጥነን 4 ኪሎ ድረስ የምንመጣባቸው ሰዓት አፍጥናችኋል፣ አፍጥናችኋል። ይሄንን እነግራችኋለን። ህዝብ ማለት ነው። አሁንም ህዝብ ከጭቆና ለመላቀቅ የሚያደርገውን ትግል የበለጠ አጠናክሮ ይቀጥላል። የበለጠ አጠናክሮ ይቀጥላል። አጠናክሮ ለመቀጠልም ይሄው ዛሬ ጀምሮላል። አምቦ ላይ፣ ወሊሶ ላይ፣ ነጆ ላይ ጀምሮላል። ጀምሮላል። አዲስ አበባ ላይም ጀምሮላል። ልክ መጀመሪያ ላይ ቪዲዮ እንዳሳየው ጀምሮላል። ገባ? ይሄንን ነው የምነግርህ። ስለዚህ ማለት ነው አሁንም ቢሆን የአስቸኳይ ጊዜ አዋጅ ማለት የአስቸኳይ ጊዜ አዋጅ መንግስታዊ ሽብርተኝነት ህጋዊ ሽፋን ነው። እንግዲህ ይሄ የአስቸኳይ ጊዜ አዋጅ የመንግስታዊ ሽብርተኝነት ህጋዊ ሽፋን ነው። እንግዲህ ይሄን እየተጠቀመበት ማለት ነው። አዋጁ ታወጀም አልታወጀም የህዝቡ እምቢተኝነት ስር ነቀል የስር ነቀል ስርዓቱን እስኪገረሰስ ድረስ ወይም ደግሞ ስር ነቀል ስርዓቱ እስኪለወጥ ድረስ የህዝቦች እኩልነት እስኪረጋገጥ ድረስ ትግሉ ተጠናክሮ ይቀጥላል። በዚህ ላይ ደግሞ ድል የህዝብ መሆኑን አስረግጬ እነግራለሁ። እኔ አይተ ዳዊት አሪያ comment እንደዚህ ላይ እንዳሰጥ ወይም የመጨረሻ ነው፣ ሁለተኛ ቀን መናገሬ ነው። እዚህ አንተ page ይሄ የኢትዮጵያኖች page ነው። ይሄ የህዝባዊ አመጽ page ነው። ሂድና እዛ እንደፈለክ አድርግ። አይተ ዘር ነገር አይተ የሆንክ ውጣ ዳዊት አሪያ ከዚህ ላይ ከፈለክ አረፋ እየደፈክ የአባቶችን ታሪክ የቅድመ አያቶችን ታሪክ እዚህ ላይ ዝም ብለህ ስማ። ይሄንን ነው የምነግርህ። ስለዚህ አሁንም ቢሆን ትግሉ ይቀጥላል። እየሰማችሁ ትግሉ በተጠናከረ መልኩ ይቀጥላል ማለት ነው። ትግሉ በተጠናከረ መልኩ ያው አይተሃል። ቄሮ ጀምሮልሃል አምቦ ላይ፣ ቄሮ ጀምሮልሃል ወሊሶ ላይ፣ ቄሮ ጀምሮልሃል ነጆ ላይ፣ ቄሮ ያለ ፋኖና ቄሮም አዲስ አበባ ላይ ምኒልክ አደባባይ ላይ ጀምሮልሃል። መቼም ቢሆን አንፋታም። ትግላችን እስከ መጨረሻ እስከ ነፃነታችን እስክናገኝ ድረስ አንፋታም። ይሄንን አስረግጠን እነግርሃለን። አስረግጠን እነግርሃለን። ይሄንን ስንነግርህ ደግሞ ማለት ነው በእርግጠኝነት ያው ገመድህን አሳጥረሃል። ይሄንን የምነግርህ ገመድህን አሳጥረሃል ማለት ነው። ስለዚህ ማለት ነው ገመድህን እንዳሳጠርከው ገመድህን ታሳጥረው እንደሆነ ታስረዝመው እንደሆነ እኛ ራሳችን አስረዝመን እያሳጠርን ሳይሆን ቀጥታ ማለት ነው ገመዱን አሳጥረን ይኸውልህ የምንቆርጥበት ሰዓት አንድ ላይ ነው። ለዚህ ደግሞ ማለት ነው የኢትዮጵያ ሕዝብ ከምንም ጊዜ በላይ አንድነቱን ተናቦ አንድነቱን በመከባበር በመናበብ ከባርነት ቀንበር ውስጥ ለመውጣት ከምንም ጊዜ በላይ ማድረግ ያለበት ወሳኝ ሰዓት አሁን ነው። ይሄ አዋጅ ማለት የግድያ አዋጅ ነው። አንተን ለመግደል ያወጀበት አዋጅ ነው። ዛሬ እንግዲህ በዚህ ላይ አዋጅ ላይ ታሪካዊ የግድያ አዋጅ ያወጁብን እነዚህ ማለት ነው። እነዚህ ሊቀ ሰይጣን ወያኔዎች ያው አይታችኋል። እንደው አንድ ሰው ላሳያችሁ። እንደው ከባዕደን ነው የሚናገረው ቃላት በጣም የሚሰቀጥጥ ነገር ነው። እዚህ ላይ የሚሰቀጥጥ ነበር። እንደው ለመናገርም ለማሳፈርም ይሄ ሰው አማራ ነው ወይ ለማለት ሁላ እስክገረም ድረስ የደረስኩበት ሰዓት አለ። ግን በእርግጥ እኔ አማራም አይመስለኝም። ይሄ ሰውዬ እንደው ስሙ ተለውጦ ካልሆነ በስተቀር አማራም አይመስለኝም። እንደው ይሄ ህዝብ ላይ ይታወጅ በቃ ይገደል ብሎ እንደዚህ አይነት የአዋጅ ደግፎ የሚናገር አይቼም አላውቅም። ይሄ ታሪካዊ ስህተት የሰራ ባንዳ ነው ብዬ ነው የምቆጥረውና እንደዚህ አይነት ሰው በህይወቴም አይቼ አላውቅም። እስቲ ዛሬ እስቲ እንየው፣ እስቲ ይሄን ሰውዬ እስቲ እንየው። ማየትም ቆንጆ ነው። እናንተም አንዳንዴ ብትሰሙትም ጥሩ ነው። እንደው ለማወቅም በጣም ቆንጆ ነገር ነው። እና እስቲ እንየው፣ እስቲ ምንድን ነው ያለው? እንደው ታሪካዊ እንደው ቀኑ ሲደርስ እንዴት እንደምንጠይቅ በእርግጠኝነት እነግርሃለሁ። እንዴት እንደምንጠይቅ በእርግጠኝነት እነግርሃለሁ። እያወጣሁት ነው። ይኸውና
ስብሰባ የሚኒስትሮች ምክር ቤት ያጸደቀው የአስቸኳይ ጊዜ አዋጅ ላይ ተወያይቷል። የምክር ቤቱ አባላት የአስቸኳይ ጊዜ አዋጁ ይዘት ቢስተካከል ያሏቸውን ጥያቄዎች አንስተው የፌዴራል አቃቤ ሕግ አቶ ጌታቸው
ጸጥታና
አቶ ጌታቸው አምባዬ ናቸው። እንግዲህ በልብ ብላችሁ ስሙ።
አሻገር ሌሎች ስራዎች ውስጥ ገብቶ እንዲሰራ የሚያደርግ ነው።
ቆይ አንተ ተው አንተ።
አግባብ ሊፈጽም ያልቻለ የፌዴራልና የክልል መንግስት ባለመኖሩ የተነሳ ነው ይህ አስቸኳይ ጊዜ አዋጅ የግድ አስፈላጊ ያደረገው።
ይሄ ነው። አየው ይሄን ባንዳ ባንዳ የባንዳ ልጅ
የመሬት ጉዳይ ይሁን የሌሎች ጉዳይ ነው።
ባንዳ ያንተን አባቶች እያረደ የመጣ ነው።
አሁን አሁን ላይ የሚታየው ጉዳይ ሕግና ስርዓት የለም በሚያስመስል መንገድ መሬት በይፋ የሚወረርበት፣ እንደ ነውር የማይቆጠርበት፣ አልፎ አልፎ በጨረቃ ቤት ብለን የምንላቸው የነበሩ ጉዳዮች ቀርቶ ዛሬ በይፋ ቤት የሚገነባበት ሁኔታ እየተፈጠረ፣ ሕግ ባለበት ሀገር ውስጥ የሕግ የበላይነት ሊከበር እየተገባው ሕግ በይፋ እየተጣሰ እየዋለ ነው። ከዚህም አልፎ የሰውም ሕይወት እየጠፋ ነው።
እንግዲህ እስቲ ትንሽ ልንገረው። ስማ፣ እየሰማኝ ነው? ጌታቸው አምባዬ ስምህን ይኸውልህ፣ ስምህን ወደ ትግርኛ ቀይርልን። እንዳንተ አይነት አማራም የለም። አማራማ አባቱ እየታረደ አማቱ ለአባቱ ቅድመ አያቱ ለደም እየተገበረ የመጣ ነው። እንዳንተ አይነት ወራዳ አይደለም። የአማራ ሊሆን አይችልም። አማራ ሊወክልም አይችልም። ገባ? እንዳንተ አይነት ወራዳ የኢትዮጵያ ሕዝብ ላይ ግድያ በአደባባይ ተቀምጠ ግድያ ግደለው ብለህ ትናገራለህ። ግደለው አዋጁ ይታወጅ አሳርደው ብለህ ትናገራለህ። አይሰቀጥጥህም? አይሰቀጥጥህም ወይ? ለዓይንህስ አይሰቀጥጥህም? አይሰቀጥጥህም? እንዳንተ አይነት ወራዳ ነው እንግዲህ ዛሬ በአማራ ስም መጥቶ ፓርላመንት ላይ የተቀመጠው። ሂድና እስቲ አባትህ የተገደለበትን ሂድና ቅድመ አያትህ የተገደለበትን ሀልዋ ወያኔ ይላል። ሂድና ያ ንገረኝ እስቲ አንተ አማራ ከሆንክ ንገረን።
ስለዚህ ይሄ ነገር ሊቆም ይገባዋል። መሬት የሀገራችን ውስን ሀብት ነው። ይሄ ውስን ሀብት ዘላቂና የላቀ ኢኮኖሚያዊ ጠቀሜታ ሊሰጥ በሚችል መንገድ መመራት እያለበት በዘፈቀደ ማንም እንዳገኘ ሲቆርሰውና ሲጠቀምበት የሚውል ሀብት መሆን መቻል የለበትም።
እንደዛ ካልከውን መሬት ይቆረስ መሬት ምናምን ታነሳለህ እንዴ? አሁን ይሄ አዋጅ ለመሬት ነው። መሬትማ ካልክ ሂድና ንገረዋ፣ ሂድና ንገረው እስቲ አንተም ብለው ፍትህ ሚኒስቴር አንተም ብለው ፍትህ ሚኒስቴር፣ ፍትህ ሚኒስቴርማ ከሆነ ስንቱ የአማራ ህዝብ የታረደበት፣ ስንቱ የአማራ ህዝብ እስር ቤት ላይ ስቃይ መከራውን በሚሊዮን የሚቆጠር እስር ቤት ላለው አንተ ነህ ፍትህ ሚኒስቴር ብለህ የተቀመጥከው። አንተ ነህ ፍትህ ሚኒስቴር። ፍትህ ሚኒስቴርማ እንደው ለአእምሮም ይሰቀጥጣል። አንድ አማራ ሆኖ ፍትህ ሚኒስቴር ለመቀመጥ 26 ዓመት ሙሉ አማራ ጠላቴ ነው ብሎ የገባውን፣ አማራ ጠላቴ ነው ብሎ መስፈርት ላይ አንቀጽ ላይ እንትን ማኒፌስቶ ላይ ያስቀመጠውን ቁጥር 88 ነው እስቲ ሂድና የዋ ወያኔ ትግራይ፣ ወያኔ ሓርነት ትግራይ ቁጥር 88 ላይ አማራ ጠላቴ ነው ብሎ የፈረጀው፣ ያንን የፈረጀውን አንተ ፍትህ ሚኒስቴር ሆነህ እንኳን ለመቀመጥ ያሸማቅ ነበር፣ ያሸማቅ ነበር። ገባ? እንዳንተ አይነት ወራዳ አይደለም፣ እንዳንተ አይነት ወራዳ አይደለም አማራን ሊወክል የሚችል፣ ገባ? ሲጀመር አንተ ሆድህ ማለት ይኸው የማይጠግብ ሆድ ያለ አንተ ማለት እየሰማኝ ነው። ጉማሬ ታውቃለህ? ጉማሬ በአፉ በልቶ በአፉ የሚያራ እንደዛ አይነት ሰው ነህ አንተ። ገባ? አማራ ማለትማ አማራ ጠላቴ ነው ብሎ እኮ ማኒፌስቶ ላይ ይዞ የገባ እኮ ነው። ማኒፌስቶውን ሰረዘ። አንተ ፍትህ ሚኒስቴር ስትሆን አንተ ያንን ሰርዞታል ወይ? ለዛ ይቅርታ ጠይቋል ወይ? 26 ዓመት ሙሉ አልጠየቀም። ገባ? ዛሬ አንተ በኢትዮጵያኖች ላይ ይገደል ዛሬ መሬት ታነሳለህ። መሬትም እንደው ካነሳ እኮ የማን መሬት ነው? የጎንደር መሬት እኮ ነው። የጎንደር መሬት ነው ለሱዳን ተቆርሶ የተሰጠው። ማን ነው የፈረመው? እናንተ ናችሁ እኮ። ማን ነው የፈረመው? ማን ነው የሀገር ሉዓላዊነት ተሰልፎ የሰጠ? መሬት ምናምን ትለኛለህ? የጨረቃ መሬት ሂድና ንገረዋ። ለማን? ለራስህ ለሊቀ ሰይጣኑ። ማን እያደረገ ያለው? አባቶቼ አንተን ይኸውልህ ሱሪህን ገልብጦ ቂጥህን ወደ ላይ እየገለበጡ የሚፈደፈለጉ የሚያደርጉ አንተ ለመሆኑ እነሱ አጠገብ ፓንት አለ? ወራዳ። ሲጀመር ቤት ውስጥ ሚስት አለኝ ትላለህ። ከውጪ ደግሞ የትግሬ ባል አለ። ከውጭ አንተ እኮ ማለት ከቤት ሚስት አለ። ከውጪ ደግሞ ስወጣ ሱሪን አውልቀ ማለት ነው። ለትግሬዎቹ ሱሪን ቂጥን የምሰጥ ከሆነ ወራዳ። እንዳንተ አይነቱ ነው እንግዲህ ዛሬ ኢትዮጵያኖች ላይ እድሜ ልኩን ማለት እድሜ ልክ መደረግ የሌለበት ውሳኔ ይገደል ብለህ ተቀምጠህ የምታደርገው። አየህ፣ ኢትዮጵያኖች ላይ እንደዚህ አይነት። እስቲ ደግሞ አንድ ጀግና ደግሞ እንይ እስቲ። አንድ ጀግና ደግሞ እዚሁ ጋር ደግሞ አንድ ጀግና ምን እስቲ አንድ ጀግና ማየት ቆንጆ ነው።
አዋጁ እኮ ያስፈለገን በመደበኛ ስርዓቱ functional ይሆናሉ ብለን ያዋቀርናቸው አደረጃጀቶችን ሽባ የሚያደርግ የጸጥታ ችግር ተፈጥሮብናል።
የመጨረሻውን እንስማው።
ይህንን አይነት ሁኔታ በተፈጠረበት ጊዜ ይህን ሊያስፈጽም የሚችል ኮማንድ ፖስት ደግሞ በየደረጃው ማደራጀት አለብን ነው።
በየደረጃው አደራጅተህ መግደል አለብህ።
ከዚህ ተነስቶ በፌዴራል ደረጃ የሚኖረው አወቃቀር በዚህ ረገድ አባላቶችን ጠቅሷል።
በየደረጃው የወረድክ ማረድ አለብህ። ደም መገበር አለብህ ነው።
የሀገሪቱ ጠቅላይ ሚኒስትር፣ ምክትል ጠቅላይ ሚኒስትር፣ የመከላከያ ሚኒስትር፣ ኤታማዦር ሹምና የብሔራዊ መረጃ ደህንነትና የፌዴራል ፖሊስ ኮሚሽን አባላት ይኖሩበታል ይልና በአንቀጽ 2 ንዑስ አንቀጽ ሐመሩ ሐ በግልጽ የሚያስቀምጠው በተዋረድ የኮማንድ ፖስትን ያደራጃል፣ ሰብሳቢውን ይሰይማል።
ሚሊሻዎችን መጥራት፣ ኤታማዦር ሹም ሚሊሻውን ኤታማዦር ሹም ጀነራሉ እንትን ሚሊሻውን በለው እያረደ ያለው ህፃናቶችን በለቀምት ላይ ወልዲያ ላይ የሚያርደውን አዋጅ ትለኛለህ?
በተዋረድ የምንለው ይሄ አዋጅ ተግባራዊ በሚሆንባቸው ክልሎች ወይንም የተዋረድ ቀጠናዎች ላይ የሚኖረውን አደረጃጀት ኮማንድ ፖስቱ ይወስናል።
የምክር ቤቱ አባላት ከዚህ በፊት የነበረው የአስቸኳይ ጊዜ አዋጅ ላይ ከህዝቡ የተነሱላቸው ክፍተቶችንም በዚህኛው አዋጅ እንዲስተካከሉ ጠይቀዋል።
እስቲ ይሄን ጀግና ደግሞ እንስማው እስቲ።
ገና ከጅምሩ ችግሩ እንኳ ቢኖር ከአካባቢ መስተዳደር ጋር ተገናኝተው ተነጋግረው እስከ ወረዳ ድረስም ሲዘልቅ የአካባቢ መስተዳድር፣ የክልል መስተዳድር በዚህ ውስጥ ገብቶ ነገሮችን የሚያርምበት ካልተገኘ ይሄ መታረም ያለበት ጉዳይ ስለሆነ ከመነሻው በዚህ ላይ አስተያየቴን ለመስጠት።
አንድ ጀግና አለ። አንድ ጀግና እንጠብቀው።
ከክልል መንግስት እና ከድርጅቱ ጋር እጅና ጓንት ሆነን ሰላማችንን በማረጋገጥ ላይ ነን ያለነው። የተፈጠረ ችግር የለም፣ ቢኖርም ከአቅማችን በላይ አይደለም።
Thank you, thank you,
ስለዚህ ይሄ አዋጅ ሊጎዳን ስለሚችል ምን ዋስትና አለን?
thank you የኔ ጀግና፣
ዋስትና የሚወስድ አካል ለሰብአዊ መብታችን ለዲሞክራሲ መብታችን መከበር ማን ነው ኃላፊነቱን የሚወስደው?
thank you።
ከትላንት የባሰ ችግር ቢፈጠርስ የሚል ነው።
እንደ ምዕራብ ሸዋም በብዙ ወረዳዎች ላይ ሲነሱ የቆዩት ማለት ነው።
ምክር ቤቱ በአዋጁ ላይ ውይይት ካደረገ በኋላ
ስማ ፋኖ እየሰማኝ ነው። ፋኖ እርምጃ መወሰድ ካለበት ዘሩ ተቆጥሮ ማለት ነው። ይኸውልህ በቀልም በበቀል መመለስ ባስድስተኝም የፍትህ ሚኒስቴር ዳኛቸው የሚባለው ቤት ውስጥ ይኸውልህ ቤት ውስጥ ሚስት ያለው ውጪ ላይ ደግሞ ማለት ነው የትግሬ ባል ያለው ሱሪውን ገልብጦ በየዴስኩ ላይ ማለት በየመስሪያ ቤት ዴስኩ ላይ ሱሪውን ገልብጦ ለትግሬ ቂጡን የሚሰጥ እሱ ላይ እርምጃ መወሰድ አለበት። ገባ? እርምጃ መወሰድ ካለበት ይሄ ፍትህ ሚኒስቴር ይሄ ቂጡን ገልብጦ ሱሪውን ገልብጦ ለትግሬ ቂጡን የሚሰጥ ይሄ ላይ እርምጃ መወሰድ አለበት። ፋኖ እርምጃ መወሰድ እሱ ላይ መወሰድ ቤተሰቦችን ይዞ አዲስ አበባ ቢገባም ራሱ ላይ የራሱ የሱ አሽከሮች የሆኑትን የሱ ቤት ዘመድ የሆኑትን እነሱ ላይ እርምጃ ወስዶ ማሳየት ነው። ከዚህ ውጪ ሌላ ነገር ይሄ አሁን ሰዓቱ ይሄ ነው። በቀል በበቀል መመለስ ባያስደስተኝ ግዴታ አሁን ነው፣ ሰዓቱ አሁን ነው። ይሄንን ነው የምንለው። ስለዚህ ማለት ነው አይተሃል ጀግኖችን አሁንም ደግሜ ያሳያለሁ። ሊቀ ሴጣኖቹ ይኸውልህ ስማ፣ ይኸውልህ ጀግኖችን ስማቸው፣ ጀግኖችን ስማቸው፣
ይሄ መታረም ያለበት ጉዳይ ስለሆነ ከመነሻው በዚህ ላይ አስተያየቴን ለመስጠት
ከክልል መንግስት እና ከድርጅቱ ጋር እጅና ጓንት ሆነን ሰላማችንን በማረጋገጥ ላይ ነን ያለነው።
ልብ ብለህ ስማ።
የተፈጠረ ችግር የለም፣ ቢኖርም ከአቅማችን በላይ አይደለም። ስለዚህ ይሄ አዋጅ ሊጎዳን ስለሚችል ምን ዋስትና አለን?
Thank you።
ዋስትና የሚወስድ አካል ለሰብአዊ መብታችን ለዲሞክራሲ መብታችን መከበር ማን ነው ኃላፊነቱን የሚወስደው? ከትላንት የባሰ ችግር ቢፈጠርስ የሚል ነው። እንደ ምዕራብ ሸዋም በብዙ ወረዳዎች ላይ ሲነሱ የቆዩት ማለት ነው።
ምክር ቤቱ በአዋጁ ላይ ውይይት ካደረገ በኋላ
ይሄ ነው ጀግና። ለሀገር መቆም ክብር ያሰጣል። ለሀገር ለህዝብ መቆም ክብር ያሰጣል። እንዳንተ አይነት ፍትህ ሚኒስቴር ሆኖ ፍትህ ሚኒስቴርስ እንዴት ይሆናል? አማራ ተወካይ ሆኖ ፍትህ ሚኒስቴር እንዴት ይሆናል? በምን አይነት ድፍረት? እነሱ እኮ ትግሬዎቹ እኮ ሊቀ ሰይጣኖቹ ሆን ብሎ እኮ ነው ፍትህ ሚኒስቴር ለአማራ ብቻ የሚሰጡት። ለምን ለአማራ ይሰጣል? ፍትህ ሚኒስቴር ማለት ምን ማለት ነው? አማራ አካባቢ ላይ ፍትህ አለ ማለት ነው። አማራ አካባቢ ላይ ትክክለኛ ፍርድ አለ እያለ ነው። አማራ አካባቢ ላይ ምንም በደል የለም እያለ ነው። ከዛ አካባቢ ላይ ተነስቶ እንግዲህ ፍትህ ሚኒስቴር የሚሆነው ከዛ አካባቢ ነው። ይገርማቸዋል። በጣም የሚገርም ነው። እያንዳንዱ አማራ በመርፌ ይወጋል፣ በምን ይወጋል፣ ዘሩ እንዳይቀጥል ይደረጋል። ሴቶቹ ጸበል ቤት ይዞራሉ፣ ምን ይሆናሉ ልጅ ለመውለድ። ዛሬ ስንት 2 ሚሊዮን ምናምን እኮ ነው የአማራ ህዝብ የጎደለው። አንተ ፍትህ ሚኒስቴር ስትሆን ታዲያ በምን አይነት አይምሮ ነው? አንተ ቂጥህን እየገለበ ቂጥህን በደንብ አድርጎ ስለሚበዳ ነው። ከዚህ ውጪ ሌላ ምን አለ? እንደው ይሄን ቃላት ለመጠቀም አይደለም። ደብረ ጽዮን ቂጥህን ስለሚገልብ ነው። ደብረ ጽዮን መቼም ሴትም ወንድም አያመልጠውም። አንተን ደግሞ ለፖለቲካ ጥቅም ሲባል አንተንም ቂጥህን ይገልባል። ይሄ የታወቀ ነው። እያንዳንዱ ጀነራሎች ቂጥህን መጥቶ ይገልባሉ። ለምን እነሱ ጫካ ላይ የለመዱት ጫካ ላይ ሴተኛነት ሴት ማውጣት የማይቻል የተከለከለ ህጋቸው ስለሆነ ቀጥታ ጫካ ላይ ወንድ ለወንድ ነው የሚጠዛጥዘው፣ እናውቃለን። ይሄ አውሬው የአውሬው ነው። አንድ ትግሬ ወራዳ ትግሬ የተባለ ጫካ ውስጥ ማለት ነው ወንድ ለወንድ አይደለም እንትን የምትሉት። እንደው አውጡ ትሉናላችሁ እንዴ? ገልብጡና ንገሩን ትሉናላችሁ እንዴ? እንንገራችሁ እንዴ? ንገሩ ነው። እነግራችኋለን፣ እነግራችኋለሁ። ሁለተኛ part ላይ አሁን ስለ አድዋ ሲነሳ ስለ አድዋ ታሪክ አንስቼ እነግርሃለሁ። እንደ ኮኳ እንዲህ እያረጋገፍኩ እነግርሃለሁ። ገባ? ንገረኝ ካልክማ ምን ችግር አለው? ለመናገር ያውም በመረጃ ነው የምነግርህ። ይሄንን ነው የምንልህ። ስለዚህ ማለት ነው አዋጁ ኢትዮጵያ ሕዝብ ላይ የግድያ ነው እንግዲህ የተወሰነው ግድያ ይገደል ብሎ ነው ዛሬ እንግዲህ አባዱላ ሲጀመር እኮ እናውቀዋለን። በየጠንቋይ ቤት የሚልከሰከስ እንግዲህ እናውቀዋለን። አንተ ማለት በደንብ አድርገን እናውቃለን። በደንብ አድርገን እናውቃለን። አባዱላ እኔ ዙር ሁለተኛ ዙር እኔ አንተ ላይ ነገ ትልቁ ዘመቻ live ቪዲዮ መጨረሻ ቀኑን ሙሉ ነገ አንተ ላይ ነው የምውለው። ምንም ችግር የለውም። አንተን እያፈራረጥኩ ደግሜ አንተ ላይ እውላለሁ። እኔ ዛሬ ያ ስላንተ አይበቃኝም፣ ስለ አባዱላ አይበቃኝም። አስመላሽ ወልደስላሴ ሁለታችሁ ማለት ነው። ሁለታችሁ ላይ ነገ የእናንተ ቀጠሮ አለኝ።
ነገ ቅዳሜ ነው፣ መግባት የለብኝም። ዘግይቼም ቢሆን ገብቼ ማለት ነው ሁለታችሁ መላጨት ስላለብኝ እገባላችኋለሁ። እስቲ ወደ ከእንትኑ እንግባና ያው ኮሮጆ እንደተሰረቀ ምናምን አውቃችኋል። አዋጁ በእነሱ ህግ መሰረትም 2/3ኛውን አልሞላም፣ ያው አልጸደቅም ማለት ነው። ምንም ጥያቄ የለውም። ይሄ እርግጥ ያው የታመነ።